ወዳጃችን ዳንኤልን ይተዋወቋት። በዘልማዱ አገላለጽ ግድንግድዬ ናት መባል የሚያንስባት ሞክሼ ሆልስቴይን ከሚባሉትና በወተት ምርታቸው ታዋቂ ከሆኑት የሆላንድ ላሞች ዝርያ አንዷ ናት። ክብደቷ 1035 ኪሎ ግራም የሚመዝነው ላሟ ዳንኤል ቁመቷ ለ2 ሜትር 5 ፈሪ ነው። 1 ሜትር ከ95 ሳንቲሜትር ትረዝማለች እንደማለት ነው። የዓለማችን ትልቋ ላም መሆኗን አስመስክራ ስሟን በዓለም ክብረ ወሰን መዝገብ ላይ ለማስመዝገብ በአሳዳሪዋ አማካኝነት ተፍ ተፍ እያለች የምትገኘው ዳንኤል በቀን ውስጥ 45 ኪሎ የሚመዝን ጭድ ላይ 6 ኪሎ ገደማ ገብስ ጣል ተደርጎበት እየተሰጣት ሲጥ አድርጋ የምታጣጥምና 370 ሊትር ውሃ ጎንጨት ብላ የበላችውን ጭድና ገብስ የምታወራርድ፣ ቁመቷና ክብደቷ ብቻ ሳይሆን ቀለቧም ያንተ ያለህ አስብሎ ጭንቅላትን በሁለት እጅ የሚያስይዝ ላም ነች። መቼም ይሄን ሁሉ ከበላችና ከጠጣች ኋላ ላይ በሆዷ አልፎ ወደ መሬት የሚወርደው ጉድስ ማለቶት አይቀርምና እነሆ ምላሽ ከባርክሮፍት ድረገጽ። ዳንኤል በየቀኑ የምትመገበውን ከግማሽ ኩንታል የዘለለ መኖ አጣርታ 70 ኪሎ ገደማ የሚመዝን አዛባ ነው ወግድልኝ ብላ የምታስወግደው። ይሄ እንግዲህ ሁሌም በየቀኑ እንደሆነ ልብ ይሏል። በሀገር አሜሪካ ካሊፎርኒያ ግዛት ልዩ ቦታዋ ዩሬካ የተባለች ቦታ የአቶ ኬን ፋርሌ በረት ውስጥ የተወለደችው ዳንኤል ገና በተወለደች በ6 ወሯ ነበር አለቅጥ የገዘፈች መሆኗን የተረዳ ነው የሚለው አሳዳሪው አቶ ኬን፣ ዳንኤል ስድስተኛ ወሯን እንደደፈነች መመገቢያ ጡጧን ከእጁ ላይ የመንጠቅ ጉልበት እንደነበራትና ለመያዝ አስቸጋሪ ሆናበት እንደነበር ይናገራል። ከዚህ ቀደም የዓለማችን ግዙፏ ላም ተብላ በዓለም ክብረ ወሰን መዝገብ ላይ ስሟ የሰፈረላት እንደ ፈረንጆቹ አቆጣጠር በ2015 ዓ.ም በ13ኛ ዓመት ዕድሜዋ ላይ ከዚህ ዓለም በሞት የተለየችው ብሎሰም የተባለችው ላም 1 ሜትር ከ88 ሳንቲሜትር የሚረዝም ቁመቷን ይዛ ነበር። እናም አሁን ላይ 1 ሜትር ከ95 የሚረዝም ቁመት ይዛ ብቅ ያለችው ዳንኤል ይሄን ክብረ ወሰን በስሟ እንድታዞር አሳዳሪው አቶ ኬን ጉድ ጉድ ይልላት ጀምሯል። የሆልስቴን የላም ዝርያዎች በግዝፈታቸው የታወቁ ናቸው። ነገር ግን ዳንኤል ከሆልስቴኖችም በተለየ በጣም ግዙፍ ናት። ይህም ብቻ አይደል፣ ቀለብና መጠጧም ከዝርያዎቿ በተለየ አለቅጥ የበዛ ነው የሚለው ኬን፣ አሁን ላይ ዳንኤልን በበረቱ ማኖር የማይችልበት ደረጃ ላይ ደርሶ ሎስት ኮስት የተባለ የጭድ እርሻ ላይ እንድትኖር አሳልፎ ሰጥቷታል። የእርሻው አስተዳዳሪ አቶ ቶም ፓርከር ዳንኤልን አስመልክተው ሲናገሩም የከብቶች ቁመት በአማካይ ሜትር ከ37 ገደማ ነው። የሚመገቡትም በአማካይ 9 ኪሎ ጭድና ከ2 ኪሎ ትንሽ ከፍ ያለ ገብስ ነው። የዳንኤል ግን በጣም ይለያል። ከአማካዩ 4 እጥፍ የሆነ መኖ ነው የምትመገበው ነው ያሉት። ዳንኤል ከሰዎች ጋር ተላምዳ እንዳደገችና የማታስቸግር እንደሆነች የሚናገረው አሳዳጊው አቶ ኬን ልክ እንደ ትልቅ ውሻ በሏት በጣም ለማዳ ናት ሲል ነው አስተያየቱን የሰጠው። ወዳጃችን መረጃው በዘገባው ላይ ባይጠቀስም ይሄን ሁላ መኖ ከበላችና ከጠጣች ዳንኤል ስትታለብ በርሜል ሙሉ ወተት እንደሚወጣት መቼም የሚያጠያይቅ አይሆንም። የሆነስ ሆነና ሞክሼ ውጥኗ ተሳክቶ ስሟ በዓለም ክብረ ወሰን መዝገብ ላይ የዓለማችን ግዙፏ ላም በሚለው ዘርፍ ላይ እንዲመዘገብላት ተመኝተን ተሰናበትን።